بسم الله الرحمن الرحيم.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
التوحيد دعوة الرسل عليهم الصلاة والسلام.
دعوة الرسل عليهم الصلاة والسلام.
ሽርክ፣ ተወሱል፣ እስቲጋሳ የሚባል የሽርክ አይነት ተጠቅጥቆበት እናገኛለን። መከተል የፈለገ፣ ጤናማ አካሄድ መሄድ የፈለገ፣ ከአላህ ጋር ወዳጅነቱን ማጠንከር የፈለገ የሞቱትን ቀዳሚዎቹን ይከተላል። ሶሐቢዩ ነው እንደዛ የሚለው ሐቢብ። የእነሱን ጎዳናዎች ተጓዙበት፣ ተዋቡበት፣ እመሩበት፣ ሂዱበት ይላል። ያን ጎዳና ያምራል። የረሱል ሶሐቢዮች በቀጥተኛው ጎዳና ላይ ነበሩ፣ በአስተማማኝ ጎዳና ላይ ነበሩ። የእነሱን መናሃጅ በባትሪ ፈልጋችሁ ተጓዙበት ይላል አላህ። እንቁ አቡበክር ሲድቅ የመላእክተኛው ወዳጅ አብሮ የተሰደደው ከመካ ወደ መዲና፣ ያ ሰው መውልድ ሰርቷል እንዴ? ነቢዩ ዓለይሂ ሰላቱ ወሰላም ገና አሁኑ ይችን ዓለም በሞት ተለይተው ልብሳቸው አፈር ሳይበላው ዕቃቸው ሳይሰበር እንደው ገና ትኩስ በሞት አዲስ ነገር ታመጣላችሁ እንዴ? ምን ነው ምን ነው ምን ነው እንደው ለጥፋት ምን አፈጠናችሁ አላቸው አብዱላህ ብን መስዑድ። ሚስኪን ብናበላ፣ የነብዩን ስም ብንዘክር፣ መንዙማውን ብናቀልጠው ምን ችግር አለ? የመላእክተኛውን ስም ነው ያወሳንበት። መላእክተኛው ባወሱት ባዘዙት መልኩ ስሩ። ዲኑ እንደ ቴክኖሎጂ እያደገ አይሄድም። እንደ ሳምሰንግ አያድግም። ዲኑ ሶሐባ ያስተማረውን ብቻ ነው የምትቀጥለው። የፍልስፍና እንክርዳድን እየመነጠሩ አውጥተው አስቀምጠውታል። ለዚህ ነው የሚገርማ አይን አላቸው። ልንገርህ፣ መውልድ፣ ምስኪን ማብላት፣ የነብዩን ስም ማንሳት፣ አላሁመ ሰሊ ዐላ ሙሐመድ ማለት እንደዚህ። ታዲያ ይችን ቁርአን አያ አቡበክር አልቀራትም? ዑመር አላነበበውም? ዑስማን አልቀራውም? እና ማን እያወራረደ ነበረ ሲቀበሉ የነበሩት? አንተዬ ማን ነበር ድቤውን ሲመታ የነበረው? ሶላት አለ ነብይ አውርድ፣ እነሱ ባወረዱት መልኩ አውርድ። ከነሱ በላይ አትወዳቸውም። የፈለግከውን ያክል ብትቆፍር፣ የፈለግከውን ያክል እወዳለሁ ብትል እነሱ ለዲነል እስላም ያደረጉትን አስተዋጽኦ ልታደርግ አትችልም። ምርጥ የተባሉት በዘር እንዳይመስለህ። ምርጥ የተባሉት በንግግር አይደለም። ምርጥ የተባሉት በቁመት በመልክ አይደለም። ምርጥ የተባሉት ዲንን በደንብ አድርገው ስለተረዱ፣ በደንብ አድርገው ስለተጓዙበት። የሙሐመድ አወል መንዙማ አሁን መጥፎ ነው ትላለህ? ድብን አድርጌ ነው የምለው ወላሂ።
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله የአላህ ፈቃዱ ከሆነ በባለፉት የያዝነው ቀጣይ ተከታታይ ፕሮግራም ነበረ። ዛሬ የመጨረሻው ይሆናል ማለት ነው ኢንሻአላህ። በጣም አደጋ ነው፣ ቢድዓ ነው። ከቢድዓ ጋር ተያያዥነት ያላቸው ነጥቦች ናቸው። አዲስ መጤ ነገር ነው በሚለው ላይ ነው የተመለከትነው። ጉዳዩ ትኩረት ሊሰጠው የሚገባ ነው። لأن الله تعالى يقول አላህ ስብሓነሁ ወተዓላ በተከበረ ቁርአኑ ይላል፣ قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። በላቸው መሐመድ፣ አላህ ስብሓነሁ ወተዓላን የምትወዱ ከሆነ እኔን ተከተሉኝ በላቸው። አላህ ስብሓነሁ ወተዓላ ይወዳችኋል፣ እንዲሁም ወንጀላችሁን ይቅር ይላችኋል፣ ይምራችኋል። እውነት አላህን የምትወዱ ከሆነ እኔን ተከተሉ በላቸው ይላል አላህ ስብሓነሁ ወተዓላ ማለት ነው። እና እኛ በምን ላይ ታዘናል? ነቢዩን ዓለይሂ ሰላቱ ወሰላም እግር በእግር መከተል፣ እያንዳንዷን የምናደርጋትን ነገር ሁሉ ከመረጃ አንጻር ከመረጃ ሁኔታ እየተመለከትን መሄድ እንዳለብን ነው።
የአላህ ስብሓነሁ ወተዓላ ፍቅር፣ የነቢዩ ዓለይሂ ሰላቱ ወሰላም ውደታ ሊገለጽ የሚችለው ነቢዩን ዓለይሂ ሰላቱ ወሰላም በመከተል እንደሆነ ነው። በዛ አንቀጽ አላህ ስብሓነሁ ወተዓላ እየነገረን ያለው በሌላ አይደለም፣ እኛ በምንፈላሰፈው አይደለም፣ እኛ በምንለውም አይደለም። አላህ ስብሓነሁ ወተዓላ ባዘዘን መልኩ ነቢዩን ዓለይሂ ሰላቱ ወሰላም በመከተል ታላቅነትን ልናገኝ እንችላለን። እውነተኛ የነቢ ዓለይሂ ሰላቱ ወሰላም ፍቅር በዛ ሊገለጽ ነው ማለት ነው። ዲናችንን በትክክል መስፈርቱን በጠበቀ መልኩ ማስኬድ እንዳለብን ከዚህ እንረዳለን ማለት ነው። አላህ ስብሓነሁ ወተዓላ ወአነ ሃዛ ሲራጢ ሙስተቂመን ፈተቢዑህ ወላ ተተቢዑ ሱቡለ ፈተፈረቀ ቢኩም ዐን ሰቢሊህ። አላህ ስብሓነሁ ወተዓላ ይህ የኔ ጎዳና ነው፣ ቀጥ ያለ ጎዳና ነው፣ ተከተሉት። የተለያዩ ጎዳናዎችን እንዳትከተሉ ከዋናው ጎዳና ትለያችኋለች፣ ትነጥላችኋለችና ይላል ጌታችን አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ በትክክል ዲነል ኢስላምን ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩት መልኩ ቀደምቶቻችን ደጋጎቹ እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓልይ በተረዱትና እነሱ በሰሩትና በተጓዙበት መልኩ በዲነል ኢስላማችን ላይ በዛ መልክ እንድንጓዝ ነው፣ ጥርት ባለ መልኩ ማለት ነው። ይሄ ነው ዋናው የሚያስረደን የቁርአን አያው። አላህ ስብሓነሁ ወተዓላም በሌላም በኩል ሰለፎቻችንን እንድንከተልና የእነሱን ግንዛቤ ይዘን እነሱ በሄዱበት እንድንጓዝ والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه إلى آخر الآية ማለት ነው። አላህ ስብሓነሁ ወተዓላ እነዛ የጥንቶቹ የጠዋቶቹ ቀዳሚዎቹ ይላል፣ ከአንሷሮችም ከሙሃጅሮችም እነሱንም የተከተሉት ይላል አላህ ስብሓነሁ ወተዓላ ከነሱ ወዷል፣ እነሱም በሱ ሽልማት ይደሰታሉ ይላል አላህ ስብሓነሁ ወተዓላ። ስለዚህ ቀደምቶችን መከተል፣ ቀደምቶች የተረዱትን አረዳድ ተረድተን እስላማችንን በትክክለኛ አፈጻጸም እንድንፈጽም ነው እነዚህ የቁርአን ጥቅሶች የሚያስረዱን ማለት ነው። ምናልባትም ወደ ዋናው ርዕሴ ስገባ አዲስ በዚህ ወር ውስጥ የሚሰራለን ነብዩን ዓለይሂ ሰላቱ ወሰላም ከመውደድ አንጻር ብለው የሚያደርጉት ምንድነው? ሁልጊዜ እዚህ ላይ ጭቅጭቅ፣ መውልድ መውልድ፣ ሌላ ነገር አታስተምሩም እንዴ የሚል ሐሳብ አንዳንድ ሰዎች ሊያስታውሱ ይችላሉ። ወንድሜ፣ እዚህ መውልድ የሚባለው ውስጥ የሚሰራው ስራ እያስተማርን ያለነው፣ እየከለከልን ያለነው፣ እባካችሁ ተከልከሉ የምንለውን ነገር ሁሉ መውልድ ውስጥ ተከማችቶ እናገኘዋለን። ሽርክ፣ ተወሱል፣ እስቲጋሳ የሚባል የሽርክ አይነት ተጠቅጥቆበት እናገኛለን። ስለዚህ ይህንን ማስተማርና መንገር ግዴታችን ነው፣ ግዴታችን ነው፣ ግዴታችን ነው። ሰሃቦችን መከተል ግዴታችን ነው። ይህንን ሽርክ ለመከልከል ደግሞ ሽርኩ መጤ መሆኑን ለሰዎች ለማስረዳት የሰለፎችን ግንዛቤ እሰው ውስጥ አስርጸን ማስገባት አለብን። የሰለፎችን፣ የቀዳሚዎችን፣ የነ አቡበክር፣ የነ ዑመርን፣ የነ ዑስማንን፣ የታላላቆች የታቢዕዮችን፣ የታቢዓ ታቢዖችን የነዚህን አረዳድ ኡማ ውስጥ ሰርጾ እንዲገባ ማስተማር ግዴታችን ነው። የዛ ጊዜ ነው ምን ሊሆን የሚችለው ሰዎች ከሽርክ ሊወጡ የሚችሉት ማለት ነው። ይሄ ደግሞ ግዴታችን ነው። ይህን ግዴታ መወጣት አለብን። አብደላህ ብን መስዑድ ታላቁ ሰሐቢይ እንዲህ ይላል። ስሙትማ የሚገርም ገለጻ ይገልጻል ይህ ታላቅ ሰሐቢይ። ቃለ ብን መስዑድ ረዲየላሁ ተዓላ ዐንሁ፣ አብደላህ ብን መስዑድ የተከበረው የረሱል ዓለይሂ ሰላቱ ወሰላም ባልደረባ እንዲህ ብሎ ይናገራል። መን ካነ ሙስተነን ፈልየስተነ ቢመን ቀድ ማት። መከተል የፈለገ የሞቱትን ይከተል። ሰሐቢዮችን፣ ራሱ ሰሐቢይ እኮ ነው። መከተል የፈለገ፣ ጤናማ አካሄድ መሄድ የፈለገ፣ ከአላህ ጋር ወዳጅነቱን ማጠንከር የፈለገ እነማንን ይከተል? የሞቱትን ቀዳሚዎቹን ይከተል አለ። ሶሐቢዩ ነው እንደዛ የሚለው ሐቢቢ። ኡላኢከ አስሓቡ ሙሐመድ፣ እነዚህ የመሐመድ ባልደረቦች ናቸው ሰለላሁ ዐለይሂ ወሰለም፣ የነቢዩ ዐለይሂ ሰላቱ ወሰላም ባልደረቦች ናቸው። ካኑ ኸይረ ሀዚሂ ልኡማ፣ ከዝች ኡማ ምርጥ ነበሩ፣ የዝች ኡማ ምርጥ እንቁዎች ነበሩ ይላል። ወአበረሃ ቁሉባ፣ ልባቸውም ኸይረኛ፣ መልካም አሳቢ፣ መልካምን የሚመኝ፣ መልካም የሚያስብ፣ መልካም የሚነይት፣ በውስጣቸው መልካም። ወአዕመቀሃ ዕልማ፣ እውቀታቸውም ጥልቅ የሆኑ፣ በእውቀትም በኩል ጥልቅ እውቀት ያላቸው ነበሩ የረሱል ሰሓቢዮች። እነሱን ይከተል ይላል መከተል የፈለገ። ወአቀለሃ ተከሉፋ፣ መድረቅረቃቸው አናሳ የሌለባቸው የማያውቁትን እናውቃለን አይሉ ማይዘባርቁ የረሱል ሰሐቢዮች ነበሩ ይላል። ታላቁ ሰሐቢይ ራሱ ነው ለሰሐቢዮች ምስክርነትን እየሰጠ ያለው። እነሱን ተከተሉ። ቀውሙን ሰዎች ናቸው አለ። ኡላኢከ ቀውሙን እኽታረሁም አላህ፣ አላህ የመረጣቸው ህዝቦች ናቸው። ሊሱሕበቲ ነቢይህ ሰለላሁ ዐለይሂ ወሰለም፣ ለነቢዩ ባልደረባነት አላህ የመረጣቸው ናቸው። ወነቅል ዲኒህ፣ ዲኑንም ለቀጣይ ትውልድ እንዲያስተላልፉ አላህ የመረጣቸው ናቸው። የነብዩ አጃቢ፣ ከነብዩ ጋር አብረው ሰግደዋል፣ ከነብዩ ጋር ታግለዋል፣ አብረው ከነብዩ ጋር ጾመዋል፣ ከነብዩን አጅበዋል፣ አብረው ተርበዋል፣ አብረው ተጠምተዋል፣ አብረው ውጣ ውረዱን ተቀብለዋል። ለዲን ለነብዩ አጃቢነት መርጧቸዋል። ትልቅነት ነው። የትልቅ አጃቢ ትልቅ ነው ሐቢቢ፣ የትልቅ አጃቢ ትልቅ ነው። ዲኑንም ከነብዩ ተረክበው ወደ ሁለተኛው ትውልድ እንዲያስተላልፉ መርጧቸዋል አላህ። ፈተሸበሁ ቢአኽላቂህም፣ የነሱን ጸባይ የነሱን ስነ ምግባር አቦ በሱ ተመሳሰሉ፣ ፈጽሙ እነሱ የሄዱበትን ሂዱ ይላል ታላቁ ሰሐቢይ አብዱላህ እብን መስዑድ ማለት ነው። ወጠራኢቅህም፣ የነሱን ጎዳናዎች ተጓዙበት፣ ተዋቡበት፣ እመሩበት፣ ሂዱበት ይላል። ያን ጎዳና ያምራል። ፈሁም የረሱል ሰሐቢዮች ካኑ ዐለል ሁደል ሙስተቂም፣ በቀጥተኛው ጎዳና ላይ ነበሩ፣ በአስተማማኝ ጎዳና ላይ ነበሩ። የነሱም መንሃጅ እያፈነፈናችሁ የነሱም መንሃጅ በባትሪ ይፈልጋችሁ ተጓዙበት ይላል አላህ። ያ አላህ እንዴት ያምራል! የሚገርም ገለጻ ማለት ነው። የረሱሉን ዓለይሂ ሰላቱ ወሰላም ሰሐቢዮች ጎዳና ንገሱበት፣ ተዋቡበት፣ ተጓዙበት፣ እነሱን ምሰሉ ይላል። ታዳ የረሱሉ ሰሐቢዮች እንቁ አቡበክር ሲድቅ የመላእክተኛው ወዳጅ አብሮ የተሰደደው ከመካ ወደ መዲና ያ ሰው መውልድ ሰርቷል እንዴ? አላደረገም። እስኪ እንደው አእምሯችንን እናሰራው። ለተወሰነች ደቂቃ ቆም እንበልና አቡበክር ካልሰራው ምን አታገለኝ? እስኪ ይህንን አስቡ። አእምሮ እኮ ሰጥቶናል አላህ። ዑመር ታላቁ ጀግናው ካላደረገው፣ ዑስማን ካላደረገው ምን አለፋኝ የሚለውን calculation ተጠቀሙት። አንተ አዲስ ከግሪክ የተፈለሰፈ ፍልስፍና theory አይደለም ይሄ። የነብዩ ዓለይሂ ሰላም ዲን ነው። ዲን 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 ኢስላም ኢስላም ነው ወንድሜ። እነዛ ነው والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه። አላህ سبحانه وتعالى ጀነትን የደገሰላቸው ያወደሳቸው ያሞገሳቸው እንደሚደሰቱ የነገረን ሞዴል አድርጎ ያስቀመጠልን ታላላቅ ሰሐቢዮች ናቸው። እነሱ ጋር ነው መመሳሰል ያለብህ። ሌላውን ተው። ለሆድ፣ ለጥቅም፣ ለአካሄድ፣ ለፖለቲካ፣ ለተለያየ ጥቅሙ የሚሄድን አካል አአ አአ ቶ ቶ ቶ ቶ ቶ ሰሐቢዮችን ተከተል። ታላላቅ ሰሓብ ረሱልላህ ሰለላሁ ዐለይሂ ወሰለም እነዛን ተከተል። ከዕለታት አንድ ቀን ታላቁ ሰሐቢይ አባ ሙሳ አልአሽዓሪ መስጂድ ውስጥ ሲገባ የሆኑ ሰዎችን አዲስ ነገር ሲሰሩ አያቸው። በረሱል ዘመን የማይሰራ ተመልከቱማ፣ ስሙማ እና አያቸውና በጣም ገረመው። ሊቃወማቸው ፈለገና ቆይ እስኪ አብዱላህ ብን መስዑድ አቡ አብዱራህማን ምን ይላሉ? ቆይ እሳቸውን ልጠይቅ አለ። ታላቁን ሰሐቢ ሰሐቢይ ነው። ሰሐቢይ ከሰሐቢይ ውስጥ ደግሞ የእንቁ እንቁ አለ፣ የዓሊም ዓሊም አለው እኮ። وفوق كل ذي علم عليم፣ ከዓሊም በላይ ዓሊም አለ። እውቀቱ አላህ ዘንድ እስከሚቋጭ ድረስ ማለት ነው። ይበልጣል፣ አንዱ ሌላውን ይበልጠዋል። وفوق كل ذي علم عليم مع أنه من أصحاب رسول الله صلى الله عليه وسلم ከመሆኑ ጋር እስኪ ቆይ አብዱላህ እብን መስዑድ ምን ይላሉ አለና ሄደና ነገረው ለአብዱላህ እብን መስዑድ። ሱብሂ ላይ እየጠበቅን ነገር ነበር አለ። በር ላይ ስንጠብቅ አብዱላህ ብን መስዑድ በዛ አልፏል እንዳልኳቸው፣ አአ አይ አልወጣም፣ እኛም እሱን እየጠበቅን ነው አሉ። ሌሎች ሰሃቢዮች፣ ሌሎች ታቢዒዮች ዙሪያውን ተቀምጠዋል እቤቱ አጠገብ። ወጣ። ሲወጣ አገኘሁት፣ አነጋገርኩት። ማንን? አብዱላህ ብን መስዑድን። ምን አልኩት አለ፣ እንደው የአባ አብድራህማን፣ አባ አብድራህማን እንደ የሆኑ ሰዎች መስጂድ ውስጥ አዲስ ነገር ሲሰሩ አየህ፣ በጣም ገረመኝ አልኩት። ምን ሲሰሩ አየህ? ክብ ክብ ሰርተው አንድኛው መሪ ያላቸው መካከል ላይ ቁሉ ሱብሓነላህ ይላቸዋል። ሱብሓነላህ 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 ይላሉ። ሀሌሉ ሚአ 100 አላህ አክበር ይላቸዋል። ድንጋይ ይዘው ጠጠር ይዘው ተቀምጠዋል። ላኢላሃ ኢለላህ ላኢላሃ ኢለላህ ላኢላሃ ኢለላህ ይላሉ። ከቢሩ ሚአ 100 አላህ አክበር በሉ ይላቸዋል። አላሁ አክበር አላሁ አክበር አላህ አክበር ይላሉ። እንደው ስመለከተው ዚክር ነው። እንደው እስኪ ቆይ አንተ ምን ትላለህ ብዬ አንተን ላማክር ብዬ ዝም ብዬ እና ዝም ብልሃቸው መጣ። አዎ ወንጀላችሁን ቁጠሩ አትላቸውም ነበር? አላህ አያባክንባችሁም ወንጀላችሁን ብቆጥሩ ይሻላል አትላቸውም ነበር? ቀጥታ ሄደ አብዱላህ ብን መስዑድ መስጂድ ሲገባ እንደዛ ክብ ክብ ሰርተው ምን ያደርጋሉ? ዝክር ይዘክራሉ። አላቸው ላይ ቆመና ምን እየሰራችሁ ነው አላቸው። ያ አባ አብዱራህማን እኛ እኮ ዚክር እየዘከርን ነው አሉ። ምን አጠፋን? አላሁ አክበር አላሁ አክበር አላሁ አክበር ላኢላሃ ኢለላህ ነው የምንለው፣ ምን አደረግን አሉ። እንዴ ነቢዩ ዓለይሂ ሰላቱ ወሰላም ገና አሁኑ ይችን ዓለም በሞት ተለይተው ልብሳቸው አፈር ሳይበላው ዕቃቸው ሳይሰበር እንደው ገና ተኩስ በሞት አዲስ ነገር ታመጣላችሁ እንዴ? ምን ነው ምን ነው ምን ነው እንደው ለጥፋት ምን አፈጠናችሁ አላቸው አብዱላህ ብን መስዑድ። እንደው ለጥፋት ምን አፈጠናችሁ ምን አስቸኮላችሁ አላቸው። አረ ያ አባ አብዱራህማን እኛ እኮ ኸይር መልካም ነገር ሰርተ አስበንበት እንጂ ለሌላ አይደለም ያልነው ላኢላሃ ኢለላህ አላህ አክበር ሱብሃንአላህ ነው አሉ። ከሚን ሙሪድ ለኸይር ስንት ኸይር አስቦ ስራ የሚሰራለ ነገር ግን ያልተወፈቀው መላእክተኛው በሰሩት መልኩ ነው እንጂ መስራት ያለባችሁ አዲስ አምጥታችሁ ትፈለስፋላችሁ ወይ? እናንተ በቅን መስመር ላይ ናችሁ ወይ መላእክተኛው በጥመት ላይ ነው ወይ መላእክተኛው በቅን መስመር ላይ ነው እናንተ በጥመት ላይ ናችሁ። እንግዲህ ከሁለት አንዱ ነው፣ ከዛ አይዘልም አላቸው። ደግሞ በጥመት ላይ የሆነው ማን ነው? በቅን ላይ ያለው ማን ነው? ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም። እነዚህ ሰዎች ትላለ ከፍልስፍና አንጻር ሰዎች ሲናገሩ አሁን ይሉናል። ይህን ስንነግራቸው ሚስኪን ብናበላ የነብዩን ስም ብንዘክር መንዙማውን ብናቀልጠው ምን ችግር አለ? የመላእክተኛውን ስም ነው ያወሳንበት። አአ አይደለም። መላእክተኛው ባወሱት ባዘዙት መልኩ ስሩ። እነዚህ ሰዎች እኮ አላህ አክበር ነው ያሉት። ጀይላኒ አክበር አላሉ። አላህ አክበር ነው ያሉት። ላኢላሃ ኢለላህ ነው ያሉት። ሱብሃንአላህ ነው ያሉት። አልሐምዱሊላህ ነው ያሉት። ነገር ግን ከበው አንዱ አወራራጅ ሌላው ተቀባይ ሆኖ መዝከር በነብዩ ዘመን አልነበረም አፈጻጸሙ። ይህን ነው እየተቃወማቸው ያለው። አዲስ መጤ ነገር ነው። አያችሁ እንዴት አድርጎ ጫን ብሎ ነው የተናገረው። አዲስ ነገር ሊያንገሸግሸን ይገባል። አብዱላህ ብን መስዑድ አሁንም እንዲህ ይላል፣ እተቢዑ ወላ ተብተዲኡ ፈቀድ ኩፊቱም። ተከተሉ፣ አዲስ አትፈላሰፉ፣ አትፍጠሩ አለ። ተከተሉ፣ ተነጥፏል አስፋልቱ፣ ተጓዙበት፣ ተሰርቶ አልቋል። ሌላ ማስተካከያ የቻይና ያነጠፈችው እንዳይመስልህ። አስፋልቱ በትክክል የተሰራ ነው። መቼም የማይቆፈር መቼም የማያንገጫግጭ ትክክለኛ የተነጠፈ ጎዳና ነው፣ ጎዳና ነው። ወአነ ሃዛ ሲራጢ ሙስተቂማ ይላል አላህ Subhanahu Wa Ta'ala። ይህ ቀጥ ያለ የኔ ጎዳና ነው በላቸው፣ የኔ ጎዳና ነው እና ፈተቢዑህ ይህንን ጎዳና ተከተሉ። ነብዩም ዓለይሂ ሰላቱ ወሰላም መስመሩን አስምረው አስረድተዋቸዋል። እንዴት የሆነ ረጅም መስመር አሰመሩ መላእክተኛው ይችን አንቀጽ ሲፈስሩ ማለት ነው። በቀኝና በግራ በኩል የተለያዩ መስመሮችን አሰመሩ መላእክተኛው ነብይ ዓለይሂ ሰላቱ ወሰላም። ሀዳ ሰቢሉላህ መካከለኛውን ጎዳና ያሰመሩትን ይህ የአላህ ጎዳና ነው አሉ ነብዩ ዓለይሂ ሰላቱ ወሰላም። በጎንና በጎን ያሉት ደግሞ ጎዳናዎች ናቸው። ወሀዲሂ ሱቡል እነዚህ ደግሞ የተለያዩ ቅያሶች ናቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። ወዓላ ኩል ሰቢልን ሸይጣን የድዑ ኢለይህነ እያንዳንዷ ጎዳና ላይ ቅያስ ላይ ሸይጣን አለ። እንደ ወያላ ቧንቧ ውሃ ምን ይልሃል መሰለህ? ወያላ ሲጣራ የት ይልሃል? ፒያሳ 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 ይጠራል እኮ አይደል? ፒያሳ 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 ያለህ ናግባ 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 ልቦጫጭቆ ይደርሳል እኮ መናኸሪያ እዛ አካባቢ ብትሄድ እያንዳንዱ ቦታ እንደዚህ ቅያስ ላይ የቆሙ የእነዚህን ክልክል ነው እያልኩ አይደል። እንደዚሁ በእያንዳንዷ መስመር ላይ የሚጣራ ሰው አለ። ናበዝህ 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 የሚልህ አለ። እምቢ በላቸው፣ ወደ ቅያስ እንዳትጓዝ። በቅያስ ውስጥ የገባ ሰው ወደ ትክክለኛው መስመር አበድን አይመለስም። ቅያሱን ይዘህ ዋናው አስፋልቱን ከተማዋን ሁለት ተሰንጥቋት የሚሄደውን ጎዳና ትተህ ወደ ቅያስ ከወጣህ ትክክለኛው ጎዳና ጋር መቼም አትገናኝም። እየራቅክ ነው የምትሄደው ካልተመለስክ በስተቀር ቶሎ። ይሄ በደንብ እንግባባለን። ለዚህም ነው ለዚህም ነው ነቢ ዓለይሂ ሰላቱ ወሰላም ወቀረአ ሀዚሂ ልአያ ይችን አንቀጽ አነበቡ ነቢ ዓለይሂ ሰላቱ ወሰላም፣ ወአነ ሀዛ ሲራጥ ሙስተቂማ ይህ ቀጥ ያለ የኔ ጎዳና ነው በላቸው። ይህ የኔ ቀጥ ያለ ጎዳና ነው፣ ፈተቢዑህ ተከተሉት ይህንን ጎዳና። መነሻው ዱንያ መድረሻው ጀና ነው። ወላ ተተቢዑ ሱቡላ በቀኝ በግራ በቀኝ በግራ በቀኝ በግራ የነበሩትን ጎዳናዎች እንዳትከተሉ። ፈተፈረቀ ቢኩም አን ሰቢሊህ ከዋናው ጎዳና ትነጥላችኋለች ትለያችኋለችና። ስለዚህ አለ ሲራጥ አልሙስተቂም ቀጥተኛው መስመር ነቢዩ ዓለይሂ ሰላቱ ወሰላም አስተማሩት መስመር፣ ሶሃቢዮች የተረዱት መስመር በመዝገብ ሰፍሯል፣ ተቀምጧል፣ አልቋል። ሁሉም ነገር መጓዝ ብቻ ነው። ዲኑ እንደ ቴክኖሎጂ እያደገ አይሄድም። እንደ ሳምሰንግ አያድግም። ዲኑ አያድግም። እንደ አይፎን አያድግም። ዲኑ ሶሃባ ያስተማረውን ብቻ ነው የምትቀጥለው። ያንኑ ቀጥል የነበረውን የነበሩትን ሰዎች ያለፉትን የነዛን የጀግኖቹን ጎዳና የነሱን ጎዳና በመስመር ተጽፎልሃል። አንብብ፣ ታገል፣ ተጓዝበት፣ እመርበት በዛ መንገድ ላይ እንጂ ከዛ ውጭ ያለ ነገር ፍልስፍና አያሳምነንም አበደን። የፍልስፍና እንክርዳድን እየመነጠሩ አውጥተው አስቀምጠውታል። ለዚህ ነው የሚገርማ አይን አላቸው። ልንገርህ፣ ይሄ ደግሞ አይንም አይፈልግም እኮ መውሊድን ለማወቅ። መውሊድ ቢድዓ መሆኑን፣ እንዛዝላ መሆኑን፣ ሸክም እንክርዳድ መሆኑን፣ አረም መሆኑን ማንም ይረዳዋል። እንደው በቀላል አቡበከር አውጥቷል። አአ በቃ ተው እባክህ፣ ከአቡበከር በላይ ነብዩን አልወድ። በቃ ትንሽ እኮ ናት። እንደው ትንሽ ትንሽ አፍንጫ ያለው ጮንጯና አይን ያለው ራሱ ያየዋል። ቦግ ያለ አይን ባይሆንም ማለት ነው። ተግባብተናል ይመስለኛል። ከሰለፎች አንድ ታላቅ ዓሊም ያለውን ልንገራቸው። የቁሉ አልኢማሙ አልአውዛዒ ረሒመሁላህ፣ አላህ ይዘንላቸውና ኢማሙ አልአውዛዒ እንዲህ ይላሉ። ምን ይላሉ? اصبر نفسك على السنة፣ ራስህን በሱና ላይ ግታው፣ ገድበው፣ ቀጥ በል ሱና ላይ፣ የምን ወለም የምን ዘለም የምን ወደ ቀኝ የምን ወደ ግራ የለም፣ ቀጥ በል። ነቢይ ዓለይሂ ሰላቱ ወሰላም አሰመሩልህ እሳቸው ጎዳና መንገድ ላይ። وخذ وقف حيث وقف القوم፣ ሰዎች ቆሙበት ላይ ቁም። እነሱ ጠፍቶባቸው እንዳይመስልህ መውሊድ፣ እነሱ ጠፍቶባቸው እንዳይመስልህ። ዑመር ረዲየላሁ ተዓላ ጊዜ የሂጅራ አቆጣጠርን እናስቀምጥ፣ የዘመን አቆጣጠርን እናስቀምጥ ብሎ ዑመር ጥያቄውን ባነሳበት ጊዜ በምን አደረጉት? በሂጅራ። ለምንድን ነው በነብዩ ልደት ያላደረጉት? ለምንድን ነው? ሌሎች ማንኛውም አካላት ወይ የንጉስ ልደት ወይ የዒሳን ልደት አድርገው እኮ ነው በሚላድያ ብላ እንደ ኤሮፓ አቆጣጠር የምትለው የዒሳ ሚላድ እያሉ መቁጠሪያ አድርገውታል። ለምንድን ነው የረሱል ሰሃቢዮች ይህን ያላደረጉት? በቃ የሚገባን ነገር አለ። እነሱ አላደረጉም። እነሱ ሂጅራውን አደረጉ። የነብዩን ልደት ማስታወስ አቅቷቸው ነው አይደለም። በዚህ በሂጅራው አደረጉት፣ በቀጥታ ማለት ነው። በዚህ አደረጉት። የረሱል ሰሃቢዮች ይህን መረጡ። የነቢ ዓለይሂ ሰላቱ ወሰላም እንትና የኢርቢሉ ንጉስ ታውቃላችሁ፣ ምን መረጠ እሱ? እናንተ የዒሳ ተከታዮች ለዒሳ ልደት እያከበራችሁ ነው? አዎ። ኦሆ ፈነህኑ አውላ፣ እኛ እንበልጣለን። የኛ ነብይ እኮ የሁሉም ነብይ የበላይ ነው። ስለዚህ የነብዩን እንትን መውሊድ እናከብራለን አለና ተከተለ። ቀዳሚዎቹ ሌሎችም ቢሆኑ ይችላል። ዑመር ኢብኑል ኸጣብ ግን እነሱ የዒሳን ልደት የጊዜ መቁጠሪያ አድርገውታልና የኛ ነብይ ልደቱ የጊዜ መቁጠሪያ መሆን አለበት የሚለውን አልተፋሃም። ታላቁ ሰሃቢ በደንብ ልንረዳ የሚገባል። ወቂፍ ሐይቱ ወቀፈ አልቀውም፣ ሰዎች ቆሙበት ቁም ይሉናል። ማን? ኢማሙል አውዛዒ። ወቁል ቢማ ቃሉ፣ ያሉትን በል፣ እቆሙበት ቁም። ከዛ በላይ አትሩጥ። የምን ሩጫ ነው? የአንተ ሩጫ የትም አይደርስም። ቀጥ በል፣ እነሱ ቆሙበት ቁም። እየተፈላሰፍ ያንተን ጭንቅላት ተወው። ከቻልክ ስራ ፍጠርበት፣ ከቻልክ ኑሮህን ቀይርበት። በቃ ከቻልክ ይሄን አድርግ። ወደ ዲን ውስጥ አትግባ፣ አትግባ። እቆሙበት ቁም። ወቁል ቢማ ቃሉ፣ ያሉትን ብቻ በል፣ ያሉትን ብቻ በል። ወኩፈ ዐማ ከፉ ዐንሁ፣ እነሱ ከተቆጠቡበት ተቆጠብ አንተ እንዳትገባበት። ሌላ ጉርጎራ ውስጥ፣ ሌላ ቁፋሮ ውስጥ፣ ሌላ ሐሳብ ውስጥ፣ ሌላ ጭንቀት ውስጥ ብርድ ልብስ ለብሰው እያሰቡ እያመጡ እኮ ነው እየጻፉ እዚህ ተከተሉ የሚሉን። ላ የለም እንደዚህ አይነት ፍልስፍና ዲን ላይ። ወስሉክ ሰቢለ ሰለፊከ ሳሊሕ፣ የቀደምቶችህን የደጋጎቹን የእነሱን ጎዳና ግባበት። ፈኢነሁ የሰዑከ ማ ወሲዐሁም፣ ለእነሱ የበቃ ይበቃሃል። እነሱ በቅቷቸው ዲኑን ሰርተውበት አጅር የሚያስገኝን ነገር አንገታቸውን ለሰይፍ ሰጥተው ነው ያለፉበት። እዚህ ዝርክርክ ያለ ለሆዱ ሲል ይታገላል። ለሆዱ ለመብላት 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 ለመብላት፣ لا لحب الرسول صلى الله عليه وسلم، لا لمحبة الرسول صلى الله عليه وسلم። ስለዚህ ያሉት وقال أيضا እንደውም ይህ ታላቅ ዓሊም እንዲህ ይላል በመቀጠል عليك بآثار من سلف፣ አደራ የድሮቹን የጥንቶቹን የጧቶቹን ፈለግ፣ የእነሱን ፈለግ የእነሱን ጥቅስ እነሱ የሄዱበትን ሂድበት። وإن رفضك الناس ሰዎች ቢጠሉህም ቢያገሉህም እንኳ ሂድ እባክህ ቢሉህም እንኳ የሰለፎችን ጎዳና ሂድበት። وإياك وآراء الرجال አደራህን የሰዎችን አመለካከት፣ አደራህን የሰዎችን አመለካከት ፍግ ነው የሌሎች አመለካከት። የፈለገ ቢፈላሰፉ፣ የፈለገ ቢቀምሩ፣ የፈለገ ቢጓዙበት ዲኑን ለዲኗ ትንሽ አስተዋጽኦ አያደርጉም። አዲስ ፈጥሮ ማስገባት የለም። የነበረውን ካስተማሩ እሰየው፣ ይሄ ነው ጥሩ። የነበረውን ማስተማር በገለጻ ችሎታ፣ በአረዳድ ችሎታ፣ ወይንም ደግሞ በገንዘብ ኃይል ወይም ኢኮኖሚ በመስጠት ወይም ደግሞ የተለያየ ጊዜም በመስጠት ያን የነበረውን ያስተላልፉ። ይሄ ነው እንጂ አዲስ ዲኗ ላይ ለመጨመር የለም የለም የለም። وإياك وآراء الرجال አደራ የሰዎችን ምን የሰዎችን አመለካከት የነሱ ዙባል፣ ዙባል ማለት ፍግ ማለት ነው። ይህንን ፍግ እንዳትከተል፣ ፍልስፍና theory ከዛ ውጭ አለው። وإن زخرفوا لك القول ንግግሩን ቢያስውቡልህ እንዳሸበርቅ ቢያደርጉት፣ ሌላ ልብስ ቢያለብሱት፣ የፈለጉትን ቀሚስ፣ የፈለጉትን ሽርጥ፣ የፈለጉትን ጥምጣም ቢያደርጉለት እንኳ ያንን ንግግር እንዳትቀበል ቢያስውቡትም እያሉ እንደፈለጉ መውልድ ሚስኪን ማብላት፣ ሌላስ የነብዩን ስም ማንሳት፣ ሌላስ اللهم صل على محمد ማለት፣ በነብዩ ላይ ሶላት አለ ነቢይ ደግሞ إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما በቁርአን እኮ ነው የታዘዝነው ይልሃል። ላ እንደዚህ ታዲያ ይችን ቁርአን አያ አቡበክር አልቀራትም፣ ዑመር አላነበበውም፣ ዑስማን አልቀራውም። እና ማን እያወራረደ ነበረ ሲቀበሉ የነበሩት? አንተዬ ማን ነበር ድቤውን ሲመታ የነበረው? ጠይቀው የለም። ታዲያ ለምን ሶላት አለ ነብይ አውርድ፣ ነገር ግን ስርዓቱን ጠብቀህ አውርድ። እነሱ ባወረዱት መልኩ አውርድ። ከነሱ በላይ አትወዳቸውም። የፈለግከውን ያክል ብትቆፍር፣ የፈለግከውን ያክል ወዳለሁ ብትል እነሱ ለዲነል እስላም ያደረጉትን አስተዋጽኦ ልታደርግ አትችልም። አንተ መቼም የእነሱን ደረጃ አትደርስበትም። ወላሂ ይሄ ነቢ ዓለይሂ ሰላቱ ወሰላም የነገሩን እኮ ነው። ቁልጭ ብጥር አድርገው አስረድተዋል። የምን ፍልስፍና ነው? ከየት የመጣ ፍልስፍና ነው እንደዚህ? ለምን? ስለዚህ ይሄንን ይመስላል እና መውሊድ ውስጥ የሚሰሩ ነጥቦች አሉ። እንግዲህ መከተል ያለብን ማንን ነው? ነብዩን ዓለይሂ ሰላቱ ወሰላም፣ ሰሓቦችን ረዲየላሁ ተዓላ አንሁም፣ ታቢዕዮችን ረሒመሁሙላህ፣ ታቢዓ ታቢዕን ሶስተኛው ትውልድ ረሒመሁሙላህ። ሊማዛ? ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ቃል ኸይሩ ናሲ ቀርኒ ثم الذين يلونهم ثم الذين يلونهم። ከትውልድ ሁሉ ምርጥ እኔ ያለሁበት ትውልድ ነው አሉ ሰሓቢዮችን። ثم الذين يلونهم ከዛ ቀጥለው ያሉት ታቢዕዮች፣ ثم الذين يلونهم ከዛ ቀጥለው ያሉት ሶስተኛው ትውልድ። እነዚህን ምርጥ ብለዋቸዋል ነቢይ ዓለይሂ ሰላቱ ወሰላም። ምርጥ ምርጥ የተባሉት በዘር እንዳይመስልህ፣ ምርጥ የተባሉት በንግግር አይደለም። ምርጥ የተባሉት በቁመት በመልክ አይደለም። ምርጥ የተባሉት በዲን ዲንም በደንብ አድርገው ስለተረዱ በደንብ አድርገው ስለተጓዙበት ነው። ይሄ ነው። እነሱን ነው ምርጥ ብለዋቸዋል። ምርጥ የተባሉት በግንዛቤ፣ ምርጥ የተባሉት በኢትባዕ ነብዩን በመከተል አዎ። ስለዚህ እነሱ የተረዱትን ተረዳ፣ እነሱ የሰሩትን ስራ፣ እነሱ የተጓዙበትን ጎዳና ሂድበት፣ ተጓዝበት። ከዛ ውጭ ያለ ፍልስፍና ነው። ዙባል የሰው ልጆች ፍግ ነው። ፍግ ደግሞ ወደ ኮሲ ወደ ገንዳ ነው እንጂ የሚጣለው ወደ መስጊድ ይዘህ እንዳትገባ አደራ አደራ ሐቢቢ። ይሄ የግድ ነው፣ ግዳጅ አለበት። እነሱን ተከተሉ ነው የተባለው። አላህም ራሱ አወድሷቸዋል። ስለዚህ እመውልድ ውስጥ ምን ይሰራል፣ እመውልድ ውስጥ ምን ይሰራል ወደሚለው አቅጣጫ ብንገባ እመውልድ ውስጥ አያሌ ነገራቶች ይፈጸማሉ። እመውልድ ውስጥ አያሌ አንድ ነገር ብቻ አይደለም። እመውልድ ውስጥ ለምሳሌ ምን አለ? እመውልድ ውስጥ አንደኛ ሽርክያት እስቲጋሳ ይፈጸማል። ያዝልኝ። ለዚህ ነው መውሊድን ጠዋት ማታ የምንቀጠቀጠው የምንናገረውም ለዚህ ነው። እስከ መቼም እስትንፋሳችን እስካለ ድረስ እየተቃወምን ነው የምንኖረው ይሄንን ቢኢዝኒላህ። ለዚህ ደግሞ መቼም አህሉ ሱና አይጠፉም ሁልጊዜ ማለት ነው። ሁልጊዜ አንደኛ እስቲጋታ ያዙኝ፣ እስቲጋታ ይፈጸምበታል። ያዙኝ፣ ድረሱልኝ፣ አባብዬ፣ ነብዩ ይሄ እየተባለ ይፈጸማል። አንድ እመጣበታለሁ። ይሄን ዋና ነው። ሌላስ ምን ይሰራል? ሴትና ወንድ ይቀላቀላል። ሌላስ ምን ይሰራል? ድቤ ይመታል። የለም ወንድ ልጅ ድቤ እንዴት ይቀጠቅጣል? ሌላ ምን ይሰራበታል? ዱዓ ተብሎ ይሰበሰባሉ። ነብዩና ሷሃቦቻቸው እንደዚህ አጋጣሚ ድግስ ደግሰው አልተሰበሰቡ። በነብዩ ልደት ባማከል። ሌላ ምን ይፈጸማል? ውስጡ ላይ ተወሱል አለ። ሸዎቹ መጀን አባባ መጀን ነብዩ ግቡ የሚባል አለ። ቅጥፈት ይፈጸምበታል። ሽርክ ይፈጸምበታል። ነብዩ ሙኻለፋ ይፈጸምበታል። ውሸት ቂሳዎች ይወሩበታል። ይሄ ሁሉ መዓት ውስጡ አለ። ያስታወስኩት መዓት ማለት ነው። ከነዚህ መዓቶች ውስጥ አንዳንድ ነገር ልበላችሁ። የአጋጣሚ የነብዩ ዓለይሂ ሰላቱ ወሰላም ብቻ አይደለም፣ በነብዩ ዓለይሂ ሰላቱ ወሰላምና በነብዩ ዓለይሂ ሰላቱ ወሰላም ከነብዩም ውጭ ባሉት ወልዮች በሚሏቸው በሀገራችን ላይ የተለያየ ነገር ግጥም ይገጥማሉ። ይህን ሽርክያት መንዙማ ይመስል ማለት ነው። የሙሐመድ አወል መንዙማ አሁን መጥፎ ነው ትላለህ። ድብን አድርጌ ነው የምለው። ወላሂ አላህ ሻሂዴ ነው። እሹሂዱላህ አላህ ምስክሬ ነው። ይሄ የግድ ማለት ያለብን ነው።